ሰላም እንደምናችሁ፣ ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። ድምፅሽ አይሰማም እያላችሁ ነው። ጮክ ብዬ ለማውራት እሞክራለሁኝ። በተለይ የዛሬውን ጉዳይ ጮክ ብዬ ለማውራት እሞክራለሁ። ምክንያቱም እያንዳንዱ ነጥብ ተሰምቷችሁ አስተያየታችሁ እንድትሰጧት ስለምፈልግ ማለት ነው። እሷም የጠየቀችኝ ያንን ስለሆነ በመጀመሪያ በጣም ሰላምታዬን ሳላደርስ ቀረሁኝ። ሰላም ናችሁ ወይ? እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። ወደ ቤቴ ወደ ቤታችሁ። እንዴት ነው ኑሮ፣ ጤና፣ ሁሉ ነገር? ብዙ ጊዜ እንደምነግራችሁ የኔን ዩቲዩብ ቻናል የሚከታተሉት ብዙዎቹ ኢንስታግራም ላይ ይመጡና ያወሩኛል። በጣም ከዛም ያለፈ እንደ እህት በጣም የተቀራረብኳቸው ልጆች አሉ። በዛ መሀል የአሁኗ ባለታሪኬ ነው የሚባለው፣ አሁን እንዳስተላልፍላት የፈለገችው ታሪኳን ማለት ከአንድ ሰው ሀሳብ ከመውሰድ የበለጠ፣ በነገራችን ላይ ዛሬ ያደረኩት ስጦታ የተሰጠኝ ቲሸርት ነው፣ አስታውሳችሁታል ብዬ ተስፋ አድርጋለሁ። ከአንድ ሰው ሀሳብ በዘለለ የሌላውን ሰው ሀሳብ መቀበል ለውሳኔ ይረዳኛል ብላ ስላሰበች ይሄንን ጉዳይ ለእኔ በኢንስታግራም ነው የነገረችኝ፣ በ record ነው የነገረችኝ። መልእክት ማስተላለፍ ያን ያክል ጎበዝ ባልሆንም ግን generally ታሪኩ ምን እንደሆነ እና ከእናንተ ምን አይነት ውሳኔ ትጠብቃለች የሚለውን፣ በነገራችን ላይ እያየች ነው አሁን ሳዳምጠው በጣም ነው ያለቀስኩት። እግዚአብሔርን ነው የምልሽ። አንዳንድ ጊዜ ለመፍረድ በጣም በሁኔታዎች በጣም ከባድ ነው። ለመፍረድ እንዳትሞክሩ። የሆነ ፊልም እንደውም የነ ፍፄ አትፍረድ የሚል ፊልም አይቻለሁኝ እና ለካ መፍረድ እንደዚህ በጣም ከባድ ነው። አሁን ወደ ልጅቱ ታሪክ እገባለሁኝ። ልጅቱ አሁን ያለችው አሜሪካ ነው የምትገኘው። ሲያትል፣ ያ አካባቢውን መግለጽ ባይኖርብኝም እዛ አካባቢ ነው የምትገኘው። አሁን የአንድ ልጅ እናት ናት። የአንድ ሴት ልጅ እናት ናት። ታሪኩ የሚጀምረው ከኢትዮጵያ ነው። አዋሳ ከሚባል አካባቢ ነው የሚጀምረው። አዋሳ ነበርኩ የምኖረው። ከዛ በጣም የምወደው የልጅነት ጓደኛዬ ባሌ አደረኩት። ተጋባን። እየኖርን ሳለን ልጅ አልወለድንም። ልጅ ባለመውለዳችን ምናምን ሁልጊዜ ቤት ውስጥ ሰላም አልነበረም። ቤት ውስጥ ሰላም አልነበረም፣ እንጋጭ ነበረ። ሆኖም ግን እስከዛ ድረስ ለ2 ዓመት አካባቢ አብረን በትዳር ኖረናል። እስከዛ ድረስ በጣም ነበር የምወደው፣ በጣም እንደሚወደኝ አውቃለሁኝ። አንድ ቀን በመሀል ምን ተፈጠረ? የኔ ቤተሰቦች መጥተው ከጓደኛዬ ጋር፣ በጣም ከምወዳት ጓደኛዬ ጋር፣ እንደ እህት አብረን ካደግን ከጎረቤት ልጅ ጋር still ጓደኛ ነበርን አለች። እሷ ጋር relation እንደጀመሩ ነገሩኝ። በጣም በጣም ከሚቀርቡኝ ከቤተሰቦቼ ጋር ነው ያለችው። ምኖቿ እንደሆኑ እርግጠኛ አይደለሁም። በጣም ከሚቀርቡኝ ከዘመዶቼ ነው ይህንን የሰማሁት። በጣም ያም ነበረ። Almost ሁሉንም እንደደረሱበትና እንዳረጋገጡ ነው የነገሩኝ። አንዳንድ ማሳመኛዎችን ስጠይቃቸው እኔ ቤት በጣም ትመጣ ስለነበረ የተያያዘ ነገር የነገሩኝ በጣም አሳማኝ ነበረ። ስለዚህ ከእሱ ጋር ተለያይቼ ምንም ሳላወራው፣ ጥፋቱ እንግዲህ እዚህ ጋር ነው የመጣው። ምንም እንግዲህ የትዳር አጋሯ ነው፣ cheat እያደረገ ነው ተብሎ እኔ ጀጅ ላድርግ አይደለም፣ መልዕክቱን ላስተላልፍ ነው በነገራችን ላይ የመጣሁት። አንቺ ምን ታስቢያለሽ የሚለውን የራሴን ሀሳብ መጨረሻ ላይ እነግራችኋለሁ። ግን ታሪኩን ሳወራችሁ በመሀል የተቆራረጡ ነገር ሊኖሩ ይችላሉ። ነግሬያታለሁ። እሷም ድምፅሽን ላሰማው ነበር አልኳት። በዛ ፈቃደኛ ስላልሆነች እንደዚሁ አውሪያቸው ነው ያለች። ስለዚህ በመሀል እንትን ሊል ይችላል። ስለዚህ ከዛ ቀጥታ ወደ አዲስ አበባ ሄድኩኝ። አዲስ አበባ ብዙም ሳልቆይ ዘመዶቿ ከነጭ ጋር፣ የእሷ ቤተሰቦች ከነጭ ጋር እንድትጋባ አደረጓት፣ ያ እንድትተዋወቅ አደረጓት። ከዛ በጣም በፈጠነ ሁኔታ ተጋብቼ ወደ አሜሪካ ሄድኩኝ። ከዛ ሳይቆይ የአንድ ልጅ እናት ሆንኩኝ። በዚህ 3 ዓመት ነው ይሄ ሁሉ ታሪክ። የአንድ ልጅ እናት ሆንኩኝ። ተመልሼ ወደ ኢትዮጵያ ሄድኩኝ። ልጄን ይዤ፣ ሴት ልጇን ይዛ፣ እና ቤተሰቦቿ ሐዋሳ ስለሆነ የሚኖሩት ሐዋሳ ሲሄድ ባሏ የነበረው ልጅ በጣም ታሞ በጸበል እንደዳነ፣ ምንም አይነት ጉዳይ እንደሌለበት፣ cheat እንዳላደረገ፣ በጣም በጣም ተጎድቶ እንደነበረ፣ ይሄ ሁሉ ድራማ በቤተሰቦቿ እንደተሰራ፣ በጣም በቅርብ ቤተሰቦቿ እንደተሰራ ደረስኩበት። የልጅ እናት ነኝ። እሱን መጠየቅ አልፈለግኩም፣ ወደኋላ መመለስ ስላልፈለግኩኝ ከዛ መልሼ ወደምኖርበት ወደ አሜሪካ መጣሁኝ እና አሁን በጣም እየተጨነኩኝ ነው። ለልጁ ጥፋት ተጠያቂ፣ ይሄ መሆኑ ተጠያቂ አንደኛ እኔ እንደሆንኩ ይሰማኛል። ሁለተኛ ደረጃ ደግሞ በጣም ነው የምወደው። ያው የልጅነት ነገር ታውቂ የለ የሚል አለ። እንደውም በጣም ነው የምወደው፣ በጣም ነው የምወደው። ስለዚህ እናንተ ምን ትመክሩኛላችሁ? አሁን ካገባሁት ባሌ ግን ያን ያክል ፍቅር ከሌለኝ፣ ጥሩነቱ ቢገዛም ያን ያክል እንደ ድሮ ባሌ አልወደውም። በነገራችን ላይ ይሄንን ታሪክ የምትሰሙ ልጆች በእግዚአብሔር በእግዚአብሔር የምለምናችሁ ነገር ሰውን ጀጅ ላለማድረግ ሞክሩ። በቦታው ስትሆኑ ምን እንደሚሰማችሁ፣ ምን እንደሚፈጠር ላታውቁ ትችላላችሁ። ስለዚህ እባካችሁ ጀጅ እንዳታድርጉ። Which is የምትመክሯትን በስርዓቱ መምከር ነው እንጂ እንደዚህ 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 አግባብ ያልሆነ ነገር ምንም አይነት ነገር እንዳታስቀምጡ። የምታስቀምጡም ከሆነ በቻልኩት መጠን አጠፋዋለሁ። እኔን ታውቁኛላችሁ። Comment ላይ comment ማጥፋት አልወድም፣ ግን እንደዚህ አይነት የሚደብር አይነት comment ካነበብኩኝ አጋጣሚ፣ በእርግጥ እኔ subscriber ኦቼ በጣም ጨዋዎች ናቸው፣ አጠፋዋለሁ። ስለዚህ ታሪኩን እንደራሳችሁ አድርጋችሁ እኔ ብሆን በጣም የምትወደው ጓደኛዋ ነበረ። ምንም በማያውቀው ሁኔታ በእሷ ቤተሰቦች ምክንያት ተለያይታ በጣም በተጣደፈ ሁኔታ አግብታ፣ ነጭ አግብታ ሄደች። አሁን የአሁኑን እሱን በምን መልኩ እንደምትክስ መካስ ይኖርባታል። ይቅርታ፣ መካስ ይኖርባታል። በምን መልኩ ነው የምትክሰው? አሁን already ተሽሎታል፣ ከጸበል ወጥቶ ተሽሎታል። የዚህ ሁሉ mess መጀመሪያ ተጠያቂዎቹ ቤተሰቦቿን ነው የማደርገው፣ እንደ እኔ ከጠየቃችሁኝ እንዳልኳችሁ መጀመሪያዎቹ። ሆኖም ደግሞ በእሷ ላይ ጥፋት ያየሁት even boyfriend ዷ አልነበረም። Already ግን ነግሬያታለሁ ያለውን ሀሳቤ። ባሏ ነበረ። ለምን እንዳልጠየቃችሁ ነው ግራ የገባኝ ነገር። በጣም በጣም መሲ በጣም የተያያዘ ነገር ነው የነገሩኝ። ቤት ትመጣ ነበረ፣ ፀጉር ቤት ነበር የምንሰራው ምናምን። በመሀል ይሄ ይሄ ታሪኮች አሉ እና ብዙ ሰዓት ሌሊት ሰርተን ስንመጣ ቀን ቤት ስንተኛ ምናምን ብቻ ብዙ ነገር በመሀል ነበር እና በጣም አሳማኝ ነገር የተሰካካ ነገር ነበረ በመሀል። ስለዚህ ለማመን ተገደድኩኝ። ስለዚህ ለማመን ተገደድኩኝ። በእርግጥ አንዳንድ ጊዜ ማናችንም እንደምናደርገው ውሳኔ ስንወስን ለውሳኔዎች፣ በተለይ እኛ ሴቶች ለውሳኔዎች በጣም እንቸኩላለን። ማናገር ነበረብኝ። አዎ፣ እሷም ማምናለች፣ ማናገር ነበረባት። አሁን ግን የጥፋተኝነት ስሜት እየተሰማኝ ነው። በዛ ላይ በጣም ነው የምወደው። ከጸበል እንደተመለሰ ነው የሰማሁት። በጣም ነው የምወደው። ምን ማድረግ አለብኝ? ኢትዮጵያ ደርሼ ከተመለስኩ በኋላ ልቤ ያለው እዛ ነው። ባሌ ባልወደውም ጥሩነቱ የሚገዛ አይነት ሰው ነው። ነጭ ነው ባሏ። በዛ ላይ ደግሞ ልጅ አላቸው። ከአሁኑ ባሏ ከነጩ ባሏ ጋር ማለት ነው። ልጅ አላቸው። ምን ማድረግ ይኖርብኛል? እናንተ ብትሆኑ ምን ታደርጋላችሁ? እንደኔ ያ አንድ ጊዜ ጠፍቷል። ሁለተኛ ጥፋት ከልጅሽ አባት ጋር በማያውቀው ሁኔታ ባትቀጭው፣ which is shame ነው፣ በጣም shame ነው። ምንም በማያውቀው ሁኔታ ባትቀጭው። ነገር ግን አእምሮውን መመለስ ባትችልም፣ ከኋላ ያለውን which is የተበላሸውን መመለስ ባትችልም፣ የሰው ልጅ ከይቅርታ በላይ ምንም ነገር የለም፣ ያጠፋል። ስለዚህ ያጠፋል። ስለዚህ ይቅርታሽን ጠይቂ ነበር ያልኳት እኔ መጀመሪያ ብዬ የላኩላት record። ግን still ከሱ ጋር መኖር እየፈለግኩ አይደለም። ኢትዮጵያ ደርሼ ከመጣሁኝ በኋላ ምን ማድረግ አለብኝ? ይሄንን ከዚህ በኋላ ያለው ህይወት ከዚህ በኋላ ረዥም ነው። ከሱ ጋር እንዴት አድርጌ ነው የምኖረው ከነጩ ባሏ ጋር ማለት ነው ብላለች። እና እኔ የሆነ comment already እያየሽ ነው። ስለዚህ ያወራነውን ይገባሻል። እና የሆነ ነገር ባልኳት ቁጥር፣ which is እንደዚህ መሆን ነበረበት ባልኳት ቁጥር still እያወራችኝ ያለው አሁንም ልቧ እዛ ጋር እንደሆነ ነው።
ጀጅ እንዳታደርጉ መጀመሪያ ነግሬያችኋለሁኝ። ግን ደግሞ የእናንተንም ሀሳብ፣ እንደኔ ሀሳብ የአሁኑ ህይወትሽን ጸጥ ለጥ ብለሽ ኑሪ፣ ሁለተኛ ጥፋት እንዳታጠፊ ነው። እወደዋለሁ፣ ያንን እወደዋለሁ፣ still እወደዋለሁኝ እያለች ነው ያለችው እህታችን ገነት። ይቅርታ ስም። ስለዚህ እናንተ ምን ትላላችሁ? ምንም አይነት መጥፎ አስተያየት መጻፍ አይቻልም። ፍቅር ነው። ከዚህኛው ጋር ፍቅር አላት፣ በማያውቀው ሁኔታ ነው ያም የተቀጣው። ይሄኛውም ግን ነጩ በሰላም ነው ተጋብተው ወደዛ ጋር የሄዱት። ግን የተጋቡት still የተጋቡት ከባሏ ከዋናው ባሏ ጋር፣ ኢትዮጵያ ካለው ባሏ ጋር ባፋቷት በዘመዶቿ ምክንያት ነው በተጣደፈ ሁኔታ የተጋቡት። ስለዚህ ውስብስብ ነው። ግን ቤተሰቦቿ የምለው ነገር ቢኖር እግዜር ይላችሁ ነው የምለው ነገር ቢኖር። ስለዚህ በጣም ነው የሚያሳዝነው። በእሷ ቦታ ሆናችሁ እዩት። ሆኖም ግን በማንም ቦታ ሆኜ ባየው የአሁኑን ህይወቷን keep ብታደርገው ብዬ አስባለሁኝ። እስኪ እናንተ ምን ትላላችሁ? ከዚህ በኋላ ነው ረዥም ህይወት። ስለዚህ ከዚህ ያላትን ነገር ተፋታ ወደ አገር ቤት ተመልሳ ከባሏ ጋር ትኖር ትላላችሁ። ደግሞ እዚህ ልጅ አላት። በጣም ከባድ ነገር ነው። ብቻ እግዚአብሔር መልካም ነገሩን ያስመርጥልሽ፣ ሰላሙን በቃ መልካም የሆነውን ነገር እመኝልሻለሁኝ። እስኪ ደግሞ ምን እንደተወሰነ ደግሞ ምን ላይ እንዳለች ደግሞ እየጠየቅኩኝ እስኪ ነግራችኋለሁኝ። እግዚአብሔር ከእሷ ጋር ይሁን፣ እግዚአብሔር ይርዳት እላችኋለሁኝ። በቃ ይህንን ይመስላል የዛሬው ታሪካችን። Comment ኣችሁን ማስቀመጥ አትርሱ። አዲስ ነገር ካላችሁ ኢንስታግራም ላይ መሲ.ሞላ ብላችሁ ጻፉልኝ። ወዳችኋለሁ። አመሰግናለሁ። Bye bye።